እላታለሁ። በቃ ሺሻ ይዘሽ አጠገቡ ቁጭ በይ ትለኛለች። አናዚውና አስተፊ ብሩን ትለኛለች። ከዛ ሁለት ሺሻን ይዤ የምወጣው የሁለቱን ሂሳብ ከሱ ነው። እንደዚህ እንቀመጣለን። ሺሻ ለሱም አቀርባለሁ። እያወራን የሆነ ሰዓት የሆነ ነገር ደግሞ ይዤ መምጣት እችላለሁ። መጠጥ ባልጠጣውም እንዲያወጣበት ብሩን አመጣለሁ። ቁጭ አድርገ ትንሽ ቆይቼ ደግሞ ቡና አመጣለሁ። ቡና ደግሞ የኢትዮጵያ ቡና ተወዳጅ ስለሆነ ውድ ነው። የቡናው ነው 50 ድራም ይከፍላል። እሱም ይደመራል። እጠቢው ነው የምትለኝ እሷ ላይ በቃ እጠቢ ብሩን ትለኛለች። እና እውነት
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ስሜ ወይንሸት በቀለ እባላለሁ። ያው የዚህ አካባቢ ነዋሪ ነኝ። አካኮ ማለት ነው። አካኮ ገብርኤል ሰፈር ይባላል የሰፈራችን። እኔ ለቤተሰቤ አምስተኛ ልጅ ነኝ። ተማሪ ነበርኩኝ። ያው ስደት ሳልጀምር በፊት ተማሪ ነበርኩኝ። ወደ አረብ ሀገር ለመሄድ የተነሳሳሁት ያው ጓደኞቼን አይቼ ነው። ጓደኞቼ ሲሄዱ አይቼ፣ ያው እነሱ ተለውጠው ሲመጡ አይቼ እኔ የሚያጓጓኝ ከእነሱ እንደዚህ ቦታ ገዛች፣ መሬት ገዛች፣ መኪና ገዛች፣ ታክሲ ገዛች ምናምን በቃ የሚባል እነሱ አምሮባቸው ተለውጠው ነው የሚመጡት። መጀመሪያ አካባቢ አባቴ ፈቃደኛ አልነበረም። አትሂጂ፣ ምን ታደርጊያለሽ? እኔ እዚህ ለማንም አላንስም፣ በቃ የጎደለሽን እያሟላው በትምህርትሽ በርቺ፣ በቃ እንደ ሰዎች እንደ ጓደኞችሽ ዶክተር ነርስ መሆን አትፈልጊም ምናምን ሲለኝ እሺ እያልኩ ነበር። በቃ አላስቀምጥ አልኩት። አላስቀምጥ እኔ እንደዚህ ሄደው እኔ እንደዚህ ያረ ምናምን እያልኩ በቃ ሁሌ ስጨቃጨቀው ሳለቅስበት በቃ የራስሽ ጉዳይ አለ ፈቀደልኝ። እዛን ወጣሁኝ እና ስወጣ ደላላ አይደለችም ኤጀንሲ ናት የላከችኝ። ሄጄ እሷ ጋር የተወሰነች ብር 1500 ነው የከፈልኳት። ከዛ በኋላ ያን ከፍዬ ሄድኩኝ። ሲሄድም ያው ብዙ መንገድ ላይም ትንሽ ችግር ነበር። ዝናብም ስለነበር plane ኑ ቶሎ እንትን አለልም ብሎ ትንሽ ተቸግረናል። በ2 ቀኑ ነው የደረስነው እዛ ቤሩት ደረስን። ሴትዮ የተቀበለችኝ አሮጊት ነበረች። ያ እኛ ያሰብነውና በፎቶ የምታየውና ሄደሽ ስታየው አንድ አይደለም። ያው ግን ያስፈራ ነበር እስክለምድ። በዛ ላይ ምግብ አልበላም ነበር። ከዚህ የሄድኩትን በሱ ብቻ ነበር የምጠጣው። ምግባቸው ነጫጭ የሚያስጠላ ነገር አስበሽዋል? እዚህ እንጀራ ምናምን ሽሮ ለምደሽ ምስር ለምደሽ እዛ ሄደሽ ምግባቸው ያስጠላል። በመከራ በቃ ወር 2 ወር ተቀምጬ ነው የለመድኩት ምግባቸውን ራሱ፣ ይሄ ጅብን ምናምን የሚባለው ነገር። ያው ክብዛቸውን በሻይ እበላለሁ እንዳልሞት ብዬ። አሮጊት መንከባከብ ነው ብለው ነበር የወሰዱት። ያው አሮጊት መንከባከቡ እንዳለ ሆኖ ቤት ውስጥ ስራም በዛብኝ። ሴትዮዋ ገላዬን እጠቢኝ ትለኛለች። እያጠብኳት አላጸዳሽኝ ብላ የምትማታበት ጊዜ አለ እና በዛ በዛ ብዙ ስታሰቃየኝ ነው እንደውም ትቻት ካልወጣው ብዬ። ልጆች አሉ ካናዳ ናቸው። አንዴ አጋጣሚ መጥተው አንቺን እናታችንን ደህና አድርገሽ ከተንከባከብሽ ብዙ ነገር እናደርግልሻለን፣ ወደዛም እናሻግርሻለን ምናምን ብላም ብለው በቃ ብርም ሰጡኝ፣ ወርቅ ምናምን ሰታኝ ነበር ያንገት። በቃ እንዲህ አንድ እያጠብኳት ሻወር ቤት እያጠብኳትኝ ውሃ ስር እኔን ልገፋኝ ራሱ እያጠብኳት ተከራከርን እዛው ሽንት ቤት ማለት ነው። እኔን ራሱ የሞላው ገንዳ ውስጥ ልከተኝ ነበር። እና እንደዚሁ በቃ ሻወር ቤት ተጣላን። ውሃ ሳሙና መትቻት ምናምን እየጨመርኩላት ገና ነኝ እንደዚህ አድርጊ እንደዚህ፣ ኧረ ማማ እንደዚህ ጨርሽሻለሁ እኮ እንደዚህ ስንት ሻምፖ እንደደጋገመች። ከዛን አንቺ ምን አገባሽ አንቺ ብለሽኝ ነው እንዴ እኔ ደስ እንዳለኝ ታጥብኛለሽ፣ ከፈለኩም እዚህ ሽንት ቤት መዋል ትቻለሽ አለች። በቃ ያልሆነ ነገር እንትን አለችና በቃ ልትማታ ያዘችኝ ጸጉሬ እንደምንም ብዬ አላቀኳትና ስንታገል እሷ ወደቀች ባኞ ውስጥ። እሷ ራሷ እኔን ልከተኝ ስትል ራሷ ወደቀች። ከዛ በኋላ በቃ ገና ከደረጃው ሳልወርድ ነው ለፖሊስ ደውላ ያስያዘችኝ። ምንድን ነው ምን አርገሻት ነው ሴትዮዋን ገንዳ ውስጥ የከተሻት? እኔ አይደለም ስንታገል ነው አልኳቸው። እነሱ ያው እኛን ሳይሆን የሚሰሙት እነሱ የሀገራቸው እነሱ ነው የሚሰሙት። ከዛ ፖሊሱ ይዞኝ እስር ቤት ገባ። መቀየሪያ ቢጃማ መያዣ አለኝ አንድ ሁለት ያስኩኝ ይዤ ገባሁ። በቃ እስር ቤት ወር ቆየሁ። በቃ ያለምንም ጥፋት ማለት ነው። ሴትዮዋ ራሷ ባጠፋችው እሷ ነበረች ልከተኝ የፈለገችው ሲጀመር። ከዛ በኋላ ታሰርኩኝ ወር። ቤተሰብ ምናምን መደወል አልችልም ነበር። ያው እስር ቤትም ምግቡን በመድኃኒት ምናምን እየቀመሙ ነው የሚሰጡን። በቃ 24 ሰዓት መተኛት ነው እነሱ እንዳናስቸግራቸው ማለት ነው። በዛ ሁኔታ ላይ በቃ እቃዬንም ንብረቴንም ባዶዬን ወይ የሆነ ወርቅ ሁሉ ሰታኝ ነበር እዛው ትቼው ባዶዬን ገባሁ። በቃ ከቀልቤም አልነበርኩም ስመጣ ያው።
ከዛ እንደውም ስትወጣ ስትመጣ ቦሌ ደርሳ ራሷን ስታለች፣ ምንም አታውቅም። ስልኳን የሷን የኔን ስልክ ዝም ብላ ስትለፈልፍ ነበረ። የኔን ስልክ እንግዲህ ሰው አንስቶ ከዛ አንስቶ ለእኔ ደወለልኝ። እኔ ስመጣ እኔና እሷ ባለቤት አብረን ስንመጣ ምንም አታውቅም፣ በቃ ምንም አታውቅም፣ ልታውቅ አልቻለች። እንደምንም ብለን በቃ አመጣናት ወደ ቤት።
ከዛ በቃ አሁን ቀጥታ ወደ ጸበልና ወደ አማኑኤል ወሰድናት። ምንም ስትመጣም አታውቅም፣ ምንም አታውቅም።
አንድ ወር ያው መድኃኒት የተቀመመ ምግብ እያበሉ መተኛት ነው ስራችን 24 ሰዓት። ተነሳን፣ በላን፣ ጠጣን፣ ታጠብን፣ ድጋሚ መተኛት። ያጃጅልሻል። ጅል አድርጎሽ በቃ ባታብጂ ራሱ እብድ ነው የሚያደርግሽ መድኃኒቱ ሲጀመር ያጃጅልሻል በጣም እውነት። እስር ቤት ብዙ ሰው በቃ ሳንዶች ሲሰሩ ራሱ እዛ ላይ በምን እንደሚያደርጉ አላውቅም። ሻይ ላይ መድኃኒት ነው በቃ ያቺ እንደ ቀሚስ ትጃጃያለሽ፣ ወዲያ ትተኛለሽ። በቃ ራስሽን ስንት ያበዱ አሉ እስር ቤት ስንት አየሁ። በቃ ልብሳቸውን ራቁታቸው የሚሄዱ ራሳቸው የማይጠብቁ ምናምን ብዙ። እኔ ብቆይ ራሱ እኔ የማብዱልኝ ይመስለኝ ነበር እውነት። እንዴ አንዳንዶች እንዲህ ገና የገቡት ራሱ በቃ ኧረ መላም የለን መንግስት እንኳን የለንም እንዴ ምናምን ነገር እያሉ በጣም እንትን ይላሉ። ትንሽ ቆይቶ እነሱም በቃ ይደክማሉ። መድኃኒቱ የሚያደክምሽና በቃ ራስሽን እነሱን ሄደሽ ወተሽ በቃ አሁን መጀመሪያ ጉልበት እያለሽ ትናገሪያለሽ። ምንድነው መች ነው የምወጣው ቅጣቴ ምናምን ምናምን እያልሽ እንትን ትያለሽ። መድኃኒቱን ስታገኝ ግን በቃ እያጃጃሽ እያደከመሽ ነው። እነሱ እንኳን መናገር ቀርቶ ምንም ነገር ልትሳፈሪ ስትይ ራሱ ነይ ብለው ጎትተው አውጥተውሽ ነው የሚያሳፍሩሽ። ምን አገባቸው? እኔ ስወጣ ራሱ አቅም የለኝም። በቃ እንደዚህ ስወጣም ያው በመኪና መኪና ውስጥ አስገብተው አስረውኝ ነው ኤርፖርት ድረስ ይሸኙ። ምንም አቅም አልነበረኝም። በቃ እዚህ መጥቼ ነው አየር መንገድ ትንሽ ቤተሰብ አግኝቼ ደህና ሆኜ እዚህ መጥቼ ጸበል ወስደውኝ ምናምን በቃ ሰው የሆንኩት እንጂ ምንም ነገር በቃ ያሳዝኑሻል። እዚህ ያሉትን ብታያቸው ያለ ወንጀላቸው 2 አመት 5 አመት ተፈርዶባቸው ያሉ ናቸው። ያሳዝኑሻል በጣም። አንዳንዴ እንደዛ ስታይ በቃ የስደት ኑሮ ምን ነው ቢቀርብኝ እስቲ ያለሽ እውነት ባይበላስ በሀገሬ በቃ ያለውን ነገር ሰርቼ እኖራለሁ ትያለሽ። አንደኛውን ስጠይቃት ምን ሆነሽ ስል የመዳሚ መኪና አቃጥዬ አለች። የመዳሚ መኪና አቃጥዬ እስከነ ጎማው ሁሉንም አገኘሁት አለች። እኔ እሷን የመዳሟን እንዴት በመኪናው ተወጣች አስበሽዋል? አሁን የእሷ 2 አመቷን ፍርዷን ጨርሶ ወላ ቆንጸላ ሁሉ ገብቶላታል ሊከራከርላት እች ልጅ መሸኘት አለባት ብሎ ማለት ከጊዜዋ ቆየች። መኪናው already ቀለጠ፣ ግን እሷም እዚህ ጋር መቅለጥ የለባትም። ስለዚህ ቆንጸላም ገብቶ እየተከራከረላት ነበር። እና እንደዛ ከባድ case ነፍስ ያጠፋም ሊኖር ይችላል። ግን እነሱ ለብቻ ነው የሚታሰሩት። እኛ እንደዚህ ስንሆን ነፍስ የገደለ ምናምን ለብቻ ነው የሚታሰረው። ዩኒፎርም ይለብሳሉ፣ ለየት ያለ ዩኒፎርም። በቃ ከ10 አመት በላይ ነው እነሱ የሚፈረድባቸው። ሀገራቸው ማይታሰብ ነው መግባት።
ታማ ራሷን ስታ ነው የመጣችው። ራሷን ስታ መታ ይዘናት እስከ አማኑኤል ወሰድናት። እንደገና ሽንቁሮ፣ እዚህ አሁን ሽንቁሮ ሚካኤል የሚባል አለ ጸበል። ሰዎች እንግዲህ እንዲህ ቦታ ውሰዱ የሚሉት ቦታ ላይ እየወሰድን በአንድ በኩል ሽንቁሮ ጸበሉን እየተከታተልን፣ በሌላ ደግሞ አማኑኤል እየወሰድን መድኃኒቱንም ሕክምናውንም እንድታገኝ እያደረግን እንግዲህ ብዙ ደክመናል።
አወራሪም ትክክል አልነበረም፣ ይታወቀኛል። የተወሰነ ወሰድ መለስ ነው የሚያደርገኝ። አወራሪም ትክክል አልነበረም። የማረገው ነገር በቃ ብዙ ነገር ራሴን ጥዬ ነበር። ልብስ ራሱ አለበሽም ያሉኝ፣ ቢጃማ ዝም ብሎ ቢጃማ ነው ለብስሽ የመጣሽ አሉ። እና በቃ ያን ሁሉ ሁኔታ ሳይ ወይኔ የድሮ ልጄን ወይኔ ሞተችብኝ ሁሉ በቃ አልቅሰው ምናምን ነው አሁን በቃ ወደ ራሷ እንድትመለስ ምናምን ብለው ወሰዱኝ። ይታወቀኛል፣ የተወሰነ ስት አለው ራሴ ነው ይታወቀኛል። ደህና እያወራው የሆነ ይቀይረኛል ቶሎ የሆነ ሰዓት ላይ ይታወቀኛል።
አዎ ደህና በፊት ራሱ ደህና ናት። በትምህርቷ በምንም ደህና ነበረች። አሁን 10 እንደደረሰች በቃ ትንሽ ውጤት ሲጠፋ ከዚህ እኔ ውጭ ብሄድ ምን አለብኝ ሄዳለሁ ብላ ያው ቤሩት ሄደች። መጀመሪያ ትንሽ ሰርታለች። ትንሽ ሰርታ ከኋላ በቃ ምን እንደሆነ አሁን በቃ ታማ መጣች። ታማ መታ ራሷ ሽንቁሮ ከእሷ ጋር 2 ወር እዛ ቆየሁት። ጸበል ሳስጠምቅ ምን ስል መድኃኒትም ደግሞ ከአማኑኤል የወሰዱ መድኃኒቱን አትወጡም አፍ ላይ ካረኩት እንደዚህ ታርግና ውጭ አለ ብላ መሬት ላይ ትተፋለች።
እዛም በቃ ብዙም አልቆየውም ስታመም። ግን ያው ጸበል ላይ ግን እንደዚህ እንትን ሲል እንደ ሴትዮዋ ናት እንደዚህ አድርጋ የሰጠችሽ በአንገት ብሎ አሰርታ ነው ምናምን ነገር የሚል ለፈለፍሽ አሉ ማዘር ሲያወሩ ራሱ የሴትዮዋ ልጅ ናት እንደዛ ያደረገችሽ እና የሰጠችሽ ወርቅ ላይ የሆነ ነገር ነበር ምናምን አሉ። ደግሞ ሌላም አለ ሁለት መተት ነው ያለባት። ከዚህም ስትሄድ ደግሞ የገዛ የቅርብ ጓደኛዋ ስታት እንዳትሄድ እንዳትለወጥ እንዳትሰራ አርጋ የሚያደርገቻት አለ ምናምን በቡና አርጋ የሰጠቻት አሉ። ጸበል ላይ ነው እንደዛ የሚለፈልፈው መንፈሱ ማለት ነው።
እንግዲህ አንዴ ከወጣች እንደውም አትያዝም። ብዙ ጥበቃ እየተደረገ ሰራተኛ በዛ ላይም ተቀጥሮ እንግዲህ እኛ ያላየነው ነገር የለም በሷ የተነሳ። ያን ሁሉን አድርገን በዛ እንግዲህ እንዳልኳችሁ በአንድ በኩል እየሄድኩኝ ከዛ መድኃኒቱን ይዤ እመጣለሁ። እንግዲህ እሷ ደግሞ እያስዋጠች በዛውም ጸበል ታስጠምቃለች። እንዲህ ያለን እንግዲህ እግዚአብሔር ይመስገን ትንሽ ደግሞ ሻል ስራት መጣችና እንደገና እናንተ እንደዚህ እየተቸገራችሁ በእኔ ብዙ ችግር አይታችኋል። አሁን እንግዲህ አሁንም ደግሞ ልሞክር አለች። ኧረ ተይ እንግዲህ ባይሆን እንደውም ብቀር ይሻላል ብዬ ብልም አይ እናንተ እንደዚህ እየተቸገራችሁ እያየሁ ቁጭ አልልም አለች። እንደገና አሁን ዱባይ ሄደች።
በቃ እየቆየሁ ሲሄድ በጸበል በቃ ደህና እየሆንኩኝ መጣሁ። ራሴን እያወቅኩኝ ወይኔ ግን እዛ እኮ እንደዚህ ነበረ እንኳን እሱ መጣሁ ምናምን ነገር እያልኩኝ በቃ ማሰብ ጀመርኩኝ። ከአይምሮዬ ረጅም ጊዜ ሊጠፋ አልቻለም ነበር ያሳለፍኩት ነገር። በጣም በቃ እዚህ ጸበል father በቃ ቤትም አትኖር እዛው ጸበል ብሎ 2 ወር አስጠማቂ ቀጥሮልኝ ቤት ጸበል ቤት ተከራይቶልኝ እዛው አስጠማቂ ነበር እየወሰደ የሚያስጠምቀኝ። በቃ ግን 2 ወር ምናምን እንደቆየሁ በቃ ራሴን እያወቅኩ መጣሁ። በጣም ራሴን ስቼ ነበር። ራሴን እያወቅኩ የአእምሮዬም ወደ ራሴ እየተመለሰ ሲመጣ በቃ ትንሽ ትቆይና ትምጣለ ወደ አርሴማ እዚህ አርሴማ ጸበል ነበርኩኝ። ከዛ ወደ ቤት ተመለስኩኝ ሲሻለኝ በቃ ደህና ሆንኩ፣ ተመስገን ተሻለኝ። በቃ ጸበሉ ሁል ቀን ከጸበል መልስ ጾሜ አስቀድሼ ምን ብዬ ነው ጸበል ጠጥቼ የምበላው። ጸበል በምጠጣበት ሰዓት ይወጣል ወዲ ውስጥ ያለው ነገር ማለት ነው፣ የተሰራው ነገር ይወጣ ነበር ከሆዴ ይታወቀኛል፣ እያስመልሰኝ ይወጣል። በቃ
አሁን እኔ በራሴ እንኳን አየሁት ብዙ ውጣ ውረዶች፣ ብዙ ፈተናዎችን አይቻለሁ። ውጭ ሄዶ ሰርቼ እለወጣለሁ ማለት ከንቱ ነው። ምንም ቢሆን በሀገር ውስጥ እንደው ሰርተው በሀገር ውስጥ ቢከፋም ቢለማም በሀገር ውስጥ ቢሞክሩ የሚሻል ይመስላል። እንደውም እሷን ወይም እኔን ያየ ሰው ይቀጣ ነው የምለው። እኔ ከእንግዲህ እኔ በእውነት እስከ ዛሬ ድረስ ከእንግዲህ እንደውም መሄድ አይደለም ለዛች ብለሽ ከዚህ ከቤት እንኳን መውጣት የለም እያልኩ ነው የምነግራት ሁሌ። እሷ ግን አሰማኝም እንጂ በፍጹም አስፈላጊ አይደለም። የት ምንድን ነው ያገኘሽው ነገር?
ከዛ በኋላ ደህና ስሆን በቃ ትንሽ እዚህ ስራ ሞከርኩኝ፣ ይሳካም አልቻለም። በቃ ደሞዙ አይረካሽም፣ ድጋሚ ካልሄድኩኝ አልኩኝ። አንቺ ከዛ ትምህርት አትወስጂም ወይ እንደዛ ሆነሽ መተሽ እንደዚህ ሆነሽ የሰው house ገብተሽ ኬሌ እንደዚህ ሆነ አብዳ መጣሽ ሲባል አሁንም እዛው አለኝ። አዎ አገር ቀይሬ እሄዳለሁ እድሌ ከሆነ ይሳካል አልኩኝ። እውነትም ሄጄ ያው ደህና ቤት ደረሰኝ፣ እግዚአብሔር ይመስገን። ማዳሜም የሌላ ሀገር ሰው ስለነበረች አትተናኮለኝም ብዙ። ሰውዬ ነው ኢማራቲ፣ ሰውዬ ኢማራቲ ነው። እሷ ደግሞ ሳውዲ ነው፣ የሳውዲ ዜግነት ስላላት እሷም እኔም እንዳንቺው ስደተኛ ነኝ ነው የምትለው። በቃ እንደ እህትማማቾች እንዲህ ጠረጴዛ ላይ አብረን አቅርበን በልተን ምናምን በቃ ሁሉም ነገር ቤት ውስጥ እዛው አብሬያት ነው የምሆነው፣ ሶስተኛዋ ልጇን እስክትወልድ ማለት ነው። በቃ ቆየ 2 አመት ጊዜን ጨረስኩኝ። ትሳፈሪያለሽ አለኝ። አይ እኔ አልሳፈርም ስል በቃ እኔ ከዚህ በላይ ኢቃማ ማሰራት አልችልም ሲለኝ በቃ በግሌ እሰራለሁ ብዬ ተወጣሁ። በራሴ ወረቀት ለማሰራት ማለት ነው። ከሰውየው ጋር ተስማምተን ወጣሁ። በቃ በራሴ ኢቃማዬን እንትን እያልኩኝ መስራት ጀመርኩኝ። እየሰራው በቃ እንዲህ መዳም ቤት እየተመላለስኩ ስራ ጠፋ። ከዛን ሰው ነገረኝና እንደዚህ ካፍቴሪያ ምናምን ነገር ስራ አለ ምናምን ብለውኝ ካፍቴሪያ ስራ ጀመርኩኝ። ሺሻ ቤት ነው፣ ሺሻ ምናምን ነው የምታስጨሺው። ያው customer ይመጣል፣ እሱ ምናምን tip ምናምን ሰጥቶሽ ይሄዳል። በዛ ላይ ደግሞ አርባባችን ዋናችን አለባበስ እንትን ትል ነበር። ቁምጣ ልበሱ፣ አጭር ቀሚስ ልበሱ፣ ወንድ ለመሳብ ትለን ነበረ። እናንተ ቆንጆ ካልሆናችሁ እንዴት ወንድ አይቷችሁ ይገባል ብላ በቃ ባለባበስ በጣም በቃ እርቃን በይው እንደዛ ለብሰን፣ ሜካፕ ደግሞ በጣም ወሳኝ ነገር ነው። Human hair ምናምን ተሰፍተ ቆንጆ ነን በቃ በር ላይ ቁሙ ትለናለች። መቶ ወንድ ሊነካካሽ ይችላል፣ እምቢ ማለታችም የሚስማማ ተስማምቶ የሚወጣለ ቢዝነስ፣ ያልተስማማ እዛው ቁጭ ብሎ እንደዚህ ሰውነትሽን ነካክቶሽ ነው tip ሰጥቶሽ የሚወጣው። እና በጣም የሚያስጠላ ስራ ነበረ። እንደዛ ለሚሰ ብዙ አበሾች አሉ እዛ የተበከሉ፣ በቃ ያን ስራ ገብተውበት መውጣቱ ሁሉ የከበዳቸው። ሰፈሩ ሲጀመር ፍሪጅ መራር ይባላል፣ የአበሻ ሰፈር ነው። አበሾች ናቸው የሚኖሩት በብዛት። ደግሞ እንደዚህ እንዲህ አባት የሌላቸው ልጅ ወልደው ወልደው ነው ያለው፣ ከአረብ፣ ከሞሮኮ፣ ከሱዳን፣ ከምናምን በቃ የተደበላለቀ ከናይጄሪያ ምናምን ወልደው ወልደው እዛ የሚያሳድጉ ናቸው። ግን መንግስት አያውቃቸው። እንደ ባለፈው አብይ የመጣ ሰዓት ከእሱ ጋር ውጡ ሁሉ ተብሎ ብዙዎች ወጥተዋል ልጆቻቸውን ይዘው እንጂ እዛ ሀገር ልጅ ተወልዶ ይዞ መውጣት በጣም ከባድ ነው። ወደ ሀገር ተመለሱ ሲባል ከአብይ ጋር ብዙ ሰው ገብቷል እንጂ አሁን እንደዚህ ልጅ ወልደሽ ምናምን እዛ ሀገር ፖሊስ ከያዘሽ ልጁን ትነጠቂያለሽ፣ ባዶሽን ነው የምትገቢው። ብዙ ያበዱ አሉ እዛ ራሱ ልጃቸው ተነጥቀው ምናምን። በተለይ ደግሞ የአረብ ልጅም ከሆነ አደጋ ነው። ምንም ይዘሽ መውጣት የማይታሰብ ነው። ትንሽ የአበሻም ከሆነ ትንሽ ተከራክረሽ ምናምን የሀገሬ ልጅ ነው ብለሽ ባሌ ነበር እዛ ብለሽ ዋሽተሽም ታወጫለሽ። የአረብ ሲሆን ግን በጣም አስቸጋሪ ነው። እስር ቤት ራሱ ብዙዎቹን አይቻለሁ እዛ።
እኔ አሁን በነገራችን ላይ ማለት እኔ አሁን ሺሻ ምናምን እሷ customer ሲመጣ ሺሻ ምናምን ለብሰሻል ደህና በቃ ነይ አንቺ ነሽ እንደውም ሼፓም ስለሆንሽ ሰው ይፈልግሻል ትለኛለች። አንደኛ እኔ ብታይ ሱዳኒ ወንድ ደግሞ አይኑ እኔ ላይ ነው። በጣም ሰውነት ነበረኝ፣ አሁን እንደው ቀንሼ ነው። በጣም ሰውነት ነበረኝ እና ልክ ምናምን ሱዳኒ ምናምን ሲመጣ እኔ ነው የምታዘኝ ብታይ እኔ እያለቀስኩኝ በውስጥ እሄዳለሁ እላታለሁ። በቃ ሺሻ ይዘሽ አጠገቡ ቁጭ በይ ትለኛለች። አናዝዢውና አስተፊው ብሩን ትለኛለች። ከዛ ሁለት ሺሻን ይዤ የምወጣው የሁለቱን ሂሳብ ከሱ ነው። እንደዚህ እንቀመጣለን። ሺሻ ለሱም አቀርባለሁ። እያወራን የሆነ ሰዓት የሆነ ነገር ደግሞ ይዤ መምጣት እችላለሁ። መጠጥ ባልጠጣውም እንዲያወጣበት ብሩን አመጣለሁ። ቁጭ አድርገ ትንሽ ቆይቼ ደግሞ ቡና አመጣለሁ። ቡና ደግሞ የኢትዮጵያ ቡና ተወዳጅ ስለሆነ ውድ ነው። የቡናው ነው 50 ድራም ይከፍላል። እሱም ይደመራል። እጠቢው ነው የምትለኝ እሷ ላይ በቃ እጠቢ ብሩን ትለኛለች። እና እውነት አንቺ ተሰቃይተሽ እሷ ምን አገባት ቁጭ ብላ ብቻ ታዝሻለች። ከዛን በቃ ጥብ አድርገን ነው ዛሬ ብሩን የምንለቀው እስከ ማታ እሱም አይወጣም። ሺሻውን ሲያልቅ እቃውን ከላይ ከላይ እቃው እንትኑን እየቀየርኩኝ ሳያልቅ ራሱ ቅይር ቅይር አድርግለታለሁ። እኔ እኮ አላጨስም ዝም ብዬ ነው የሚይዘው ለ sample። ከዛን ለሱንም የኔም እየቀየርኩኝ በቃ ብሩ ብቻ እንዲደመር ገባሽ። እንደዛ አድርገን በቃ ማታ ሲወጣ ወይ 500 ድራም 1000 ድራም tip ምናምን ሰጥቶ ይሄዳል። Tip ኡንም የሂሳቡን ሁሉ ይደመርና አንድ ላይ ከፍሎ ይሄዳል። ምሳም ጋብዞን እስካለ ድረስ ግዴታው ነው ምሳ፣ ቁርስም ግዴታው ነው ካለ። በቃ እኛ በ customer ነበር የምንጠቀመው እና መጥፎ ልማድ ነው እውነት። ያን ለምደው በቃ መውጣት ይከብዳቸዋል። በወንድ መጠቀም ለምደው እንዴት ይውጡበት? እውነት በጣም ይከብዳል። ደሞዝ አትከፍልሽም፣ ያው በሰራሽው ነው። እኔ አሁን ሺሻ ብዙ ከሰራው በዛ ላይ በኮሚሽን ነው የማገኘው። ከ130 40% የራሴ ነው፣ የቀረው ለእሷ ነው። ለካፍቴሪያ ቤት ያው ቤት ኪራይ ምናምን ስለሚኖርባት ለእሷ ነው። 70 ወይ 60% የእሷ ነው፣ 40 የኔ። በዛ ነው እንጂ ደሞዝ የለም። ያው ከዛ ላይም እኔ ቤት ኪራይን ከፍዬ ምናምን እየኖርኩ ነበር። ታገኛለሽ በቀን ራሱ ስንት ስንትና ስንት ታገኛለሽ። አንቺ ብቻ ቀልጣፋ ሁኚ፣ ሁለት ሶስት customer ማስተናገድ ትችያለሽ። ከዋት ቁጭ አትይም። አንድ ሰው ሲሆን ነው በቃ ከሱ ጋር እየተነዛነሽ የምትቀመጪው፣ ቢነካሽም ምን ቢልሽም ዝም ብለሽ ማለት ነው። ሶስት አራት ሲሆንብሽ ግን አትቀመጭም። ምን ላምጣልህ ይቀየር እያልሽ እዚህ ጋር ቀይር፣ እዛ ጋር ሄደሽ ሌላ ምናምን ማቀራረብ፣ ቡናም ከፈለጉ ምናምን ተፍ ተፍ ነው ወደዚህ ወደዛ ስትይ እነሱም አስበውልሽ ይወጣሉ። አይ የሚነካሽ የለም ሲጀመር ብዙ ከሆኑ አንድ አንድ ብቻ ሲሆኑ ተንኮል ያሰበ ካፍቴሪያው እንዲህ ምድርና ፎቅ ነው፣ ፎቅ እንውጣ ይልሻል። በዛ ከወጣሽ በቃ አይለቅሽም ሲጀመር። እና አሁን በቅርብ ራሱ የሆነ ጓደኛ ያለ እዛ ዱባይ፣ በእናትሽ እንኳን አንቺ በደህና ሰዓት አመለጥሽ አለኝ። ምንድን ነው ስል አሁን ስራው ጦፎ አለኝ። ጭራሽ ኮንዶም ይዘው ወጥተው እዛ ጀምረዋል አለኝ ስራ። ክርስቶስን በደህና ሰዓት አመለጥሽ፣ እንደውም እንኳንስ ይሄ ልጅ ምክንያት ሆነሽና ሄድሽ ወደ ሀገርሽ ገባሽ እንጂ አሁን ሁሉም ነገር ተበለሻሽቷል አለ። በቃ ሰው ሴት ሁሉ ቢዝነስ ሆኗል ምናምን አለኝ። ከ3 ወር በላይ ልዘልቅ አልቻልኩም። በቃ እንደምንም 3 ወር እንትን ብዬ የተወሰነ ብር ከያዝኩኝ በኋላ ለራሴ ቤት ኪራይ ምናምን የሚሆነኝ እንዳይቸግረኝ በቃ እኔ መስራት አልፈልግም ብዬ የ company ስራ ምናምን እንትን ማለት ጀመርኩኝ። ስራ ቀየርኩኝ። ስራ ለተወሰነ ጊዜ አልነበረኝም ነበርና ምከፍለው የቤት ኪራይ አጣሁ፣ ምበላው ተቸገርኩኝ። አጋጣሚ ይሄን ሰውዬ አገኘሁት። የልጄን አባት ያው ሞሮካዊ ነው። የሆነ ትልቅ ሞል አለ፣ አልጎሬር ሞል የሚባል ዱባይ ታዋቂው ሞል አለ። እዛ ዝም ብዬ shopping አደርጋለሁ። ሳንቲም የለኝም፣ ያው ዝም ብዬ ገብቼ ምናምን ጎብኝቼ እወጣለሁ። እና እዛ አገኘሁት፣ ሞል ውስጥ አገኘሁት። ማሻላ ምናምን አፍሪክዬ ምናምን አለኝ። አፍሪካዊ ነሽ ምናምን ሲለኝ አዎ አልመስልም ስል ኢትዮጵያ ነኝ ስል አንቺ አትመስልም የኢትዮጵያ መልክ የለሽም የኔ ኬንያ ነሽ እያለኝ በቃ mood እያዘ ልጁ mood ይዛል፣ ሰው ይቀልዳል በጣም። እና እንደዛ ስንቀላለድ peace ሆንን፣ ስልክ ተለዋወጥን። በቃ እኔ ጋር አብረን እንኖራለን፣ እኔ የምግብ አላጎልብሽም የቤት ኪራይ ራሴ ነው የምከፍለው አለ። ተስማምተን አብረን መኖር ጀመርን። በቃ አብረን መኖር ጀመርን። እሱም በቃ በስራ በመፈለግ ያግዘኝ ነበር። ወረቀቴም ሊበላሽብኝ ነበረ። የሆነ ሰዓት ላይ ኢቃማዬ ሊያልቅብኝ ነበረ። ተሯሩጦ አስጨረሰልኝ። በቃ አብረን መኖር ጀመርን ከሱ ጋር 3 አመት ምናምን አብረን ኖረን ነው ልጅ የመጣው። እና ጥሩ ኑሮ ነበር አብረን የምንኖረው። ባሌ ሚስቴ እየተባባለን ነው። حبيبتي مرتي ነይ ነይ ምናምን በቃ በአረበኛ ማለት ያው እሱ አረብ ነው፣ አረበኛ ነው የሚያወራው። ሚስቴ የት ነሽ ባሌ የት ነህ ምናምን እያተባባለ ነበር። ወንድሞቹም ያውቃሉ፣ እናቱም ታውቅ ነበር። እዛ አገሯ ነበር ያለችው፣ ግን እናቱንም አስታውቆኝ ነበር። ሁሉም ያውቁ ነበር። በቃ ሚስቴ ናት ይላል። እንደውም በቃ የሆነ ሰዓት ወረቀቴ እንትን ሳይል በፊት እንጋባ በቃ ተፈራርመን ወይ አጋጣሚ ልጅም ሊመጣ ስለሚችል እንጋባ እያለኝ በቃ በመሀል የሆነ ነገር ተፈጠረ። እሱ ታሰረ፣ እዛው እሱ ታሰረ። የኔም ደግሞ ወረቀቴ በቃ አለቀብኝ። ከዛን ከእስር ቤትም ወጣ እሱ። ምን ይሻላል አሁን ምናምን እያለኝ በቃ አብረን እየኖርን እንዳለውም እንደፈራው ተረገዘ። እዛ ሀገር ደግሞ የመኖር የትዳር ወረቀት ሳይኖርሽ ማርገዝ ወንጀል ነው። ሁለታችን ነው የሚያሳስረን።
ከዛ በኋላ እየነገርኩሽ ነው፣ እኔ መጀመሪያም ፈርቻለሁ እንደዚህ እንደዚህ ሲለኝ፣ አዎ በጣም ይቅርታ እኔ ነኝ ጥፋተኛ አልኩ። በቃ እየገፋ እየሄደ በቃ ምን እናድርግ አሁን፣ እሺ እንደምንም አድርገሽ ወረቀትሽ የምናስተካክልበት መንገድ እንፍጠርና የትዳር ወረቀቱን እናፋጥነው፣ አለበለዚያ መታሰራችን ነው እያለ 9 ወር ገባው። ከዛን መጣ መጤ እኔ አምቡላንስ ደወልኩኝ። አምቡላንሶች የፖሊስ ነው የሚመጣው፣ የፖሊስ አምቡላንስ ነው የሚመጣው። ሲጀመር እዛ ያዋልዱሻል በሰላም አዋልደሽ ትንሽ ስጠነክሪ ነው ወደ እስር ቤቱ የሚወስዱሽ። አዋለዱኝ። 3 ቀንና 4 ቀን ቆየሁ። ትንሽ ቁስሌ ምንተን አለ stitch ነበርኩኝ። ቁስሌ ትንሽ ሲደርቅልኝ መጡ ፖሊሶች። ጥያቄ እንዴት ነው እንደዚህ እንደዚህ ስላ እንደዚህ እንደዚህ ነበር ወረቀታችንን ጀምረን ነበር አላለቀም ምናምን ስንል በቃ እሱም ይታሰራል፣ እሱንም ወደ ወንዶች እስር ቤት እኔንም ወደዛ እስር ቤት አስገቡ። ያው ከልጅ ጋር ናት ብለው ቶሎ ቶሎ ብለው አፋጥነውልኝ ያው ወረቀቷን የሚሷን Ausweis የመውጫ ወረቀት ቶሎ ቶሎ በቆንጽላ አስጨርሰውልኝ ያው ከልጅ ጋር እንዳትንከራተት ብለው አሳፈሩኝ። እናትና አባቴ አልሰሙም ነበር ቤት እያሉ። እህቶቼ ከተማ ያሉት ጋር ነው የደወልኩት። መጥተው ወሰዱኝ። መኪና የሲስተር ባል ነበረው ከአየር መንገድ ሸፍነው ሰው እንዳያይሽ ምትፈሪ ከሆነ ብለው በቃ ሽፍን አድርገው መጥተው ቤት አስገቡኝ። ሰው ሁሉ ለተወሰነ ጊዜ ማንም የሰማ የለም። ውርደት እንዳይሆንብኝ አባቴ ትንሽ አዝኗል። ያው አዋረድሽኝ በተከበርኩበት ጭራሽ ልጅ ይዘሽ መጥተሽ ሰው ስንት ነገር ይዞ ሲመጣ አንቺ ልጅ ይዘሽ ትመጫለሽ ምናምን ብሎ አፈርኩብሽ እያለ በጣም ይሳደብ ነበር። ወላ ምትሉ ተጋብዣለሁ። ያው ከአባቴ ማለት ነው።
ወይኔም ሰርታ የምታግዝ ነገር የለም። አልፋ መተኛት ነው። አልደረሰም እህል እራት አልደረሰም ትላለች፣ ቁርስ አልደረሰም ትላለች። ይህ ምንም አይደለም አንዴ መታለች ብዬ በቃ ልጅ ወልዶ አልጣልም ያልኩት እስካሁን ያው እሷ ከመጣች አሁን 2 አመት ነው። እስካሁን ልፋት ነው እንጂ ምንም እኛ ምና ስራ ብላ ትሄድና እዛ የሄዱት ጋራ ተጣልታ ወደዚህ ትመጣለች። ስንቴ ለሱ ራሱ የሱ ቁጥር ወስዶ እየደወሉ ቢሮ ሁሉ እየረበሸች ነው፣ ውሰዷት፣ ለምን ትለቃላችሁ ይላሉ። እኛ ስንጠይቀው አላልኩም ብር ለኔ ሳይሰጥ ሲቀር ነው እያለች ደግሞ ታወራለች። ከዛ ያው እሷ ከመጣች በኋላ እኛም በራሳቸው እርስ በርስም እንጣላለን። አንተ ነህ እኔን እሷ ሲሰድቡ አንዴ ራሱ አለቀስኩት። በቃ ሙልጭ አርጋ ትሰርባለች። ለመምታትን እታች ያለች ራሷ እንደመታች ስትመታ ከዛ ምን ትላለች ለህፃኗ፣ የልጅ ልጅ አለች አሁን ትንሿ፣ ለሷ አሁን እሜ እኮ ለእኔ የምትፈራው እኔ ስለምመታት ነው። ይኸው መኖር ኑር ምንም አይደለም እያልን እስካሁን ያው ከእሷ ጋር ልፋት ነው እንጂ ምንም እኛ የምናገኘው ነገር የለም። እግዚአብሔር ብቻ ለእሷ ልቦና ይስጣት ማለት ነው እንጂ።
እኔ ጸጉር እንዳየሽ በር ላይ ለጥፍ ያለው ጸጉር እንሰራለን እላለሁ። አዎ ሹሩባ ምናምን እሰራለሁ፣ ሁሉ ምናምን ቅንድብ ምናምን እሰራለሁ። የሚሰራ ሰው ካለ ብዙም አይኖርም እንጂ ከመጣ ከተሰራ ለእሷ ለሩዝ መግዣ ማድረገዋለሁ፣ አውለዋለሁ ለእሷ ላይ በቃ የሆነ ነገር ወይ የአጥሚት ዱቄት እንደዛ ነው 50 ብር ምናምን በቃ ለዛ ነው የማውለው። ለልጅ ለሳሙና መግዣ እስከሆነ ብዬ ነው ወረቀት ለጥፌ የምሰራው። እንዲህ ሲያልፍ ያየ ሰው የሚሰራ ሰው መጥቶ ይሰራል። የሆነ ሰዓት ከመስከረም በፊት ስራ ነበረኝ ክረምት ውስጥ። አሁን መስከረም ሊገባ አካባቢ ነው ያቆምኩት። ያሁን የመገናኛውን ስራ እየሰራው ነበር። አሁን በቅርብ ወር 2 ወር አለፈኝ ስራ ካቆምኩኝ። ያው
እኔ አሁን የእኔ ፍላጎትም ትንሽ እንደው እሷ አሁን ሕክምና ነገር ብትወስድና ብታገኝ እኔ ሁሌ የምናገረውና ማስበው ነገር እሱ ነው። ለምን እኔ አሁን የቤትና የልጆችን ጸባይና ባህሪ እኔ ነኝ እንግዲህ ማውቀው። ከመጣችም ጀምሮ እስከ ዛሬ እንግዲህ እንደዚሁ ነው ያለችው። ግን እኮ ብትታከምና ሕክምና ብታገኝ ትንሽ ይሻላታል። እንግዲህ አሁን እኔ አቅሜ አጣሁኝ፣ እንደው ለማሳከምም አቅም አጣሁኝ እና ታክማና ትንሽም በሆን ስራ ብትሰራ ለእሷ የሚገባትን ትንሽም በሆን ስራ ብትሰራ ትንሽ ትለወጣለች ብዬ ነው። ዋናው እንደው ሕክምናውን ብታገኝ ነው። እንደው እናንተም መክራችሁ ሕክምና የምታገኝበትን መንገድ ብታገኙና እሷን ብታሳምኑ እኔ ትልቁ ስራ ለእኔ እሱ ነው። በቃ ሕክምናውን አግኝታ ብትረጋጋ ትንሽም በሆን ስራ ደግሞ ሰርታ ውላ ብትገባ ትለወጣለች ብዬ ነው የማስበው። ያ ካልሆነ ያው ነው በቃ ጭንቀት ነው ኑሯችን። ምንም እኔ አሁን እንግዲህ ወይም የግድ እሷን በጉልበት ይዤ ወደ ሕክምና የምወስድ አቅም የለኝም።
እኔ አሁን ስንት ነው የምነግራት? አሁን እሷ እናቷ ትሰማለች። ብትወስድ ይሻልሻል፣ ሕክምና መድኃኒት ብትወስድ ይሻልሻል። እንደውም እንኳን እኔ እንደውም ለእሷ እንዲገባት ብዬ HIV እንኳን የተያዘ ሰው እድሜ ማራዘሚያ እያለ ቀን በቀን አይደለም እንደ ሕክምና ወይም መድኃኒት መወስደው። አንቺ ለተወሰነ ጊዜ እስከምትረጋጋ ድረስ፣ ራስሽን በደንብ እስከምታውቂ ድረስ ሕክምና መድኃኒቱን አንቺን በፊትም ወስደሻል እኮ፣ አሁን የምትወስጂ እሱ ነው። መረጋጋት በሷ ላይ አይታይም። እስከ ዛሬ በቃ በየቀኑ እኔ እንግዲህ መቼም አባትነት ከባድ ነው። ሁሌ በየቀኑ ነው የምከታተላት። ስከታተላት በቃ እኮ ሳታጠፋ የምትውልበት ቀን የለም። ያ ሁሉ ምንድን ነው? መረጋጋት የለም፣ አይታይባትም። በጣም ትፈጥናለች። ደግሞም በቃ ወደ ጥፋት ልጆችንም በሆን በቃ ከሚገባው በላይ እንደ መቆጣት፣ ቁጣ ቁጣ የሚል ሁኔታ ነው ያለባት። ስለዚህ በቃ ሕክምናውን የምታገኝበት መንገድ ብገኝና ብትሞክር፣ እሱን ብታገኝ እና ብትረጋጋ፣ ከዛ በኋላ ደግሞ የራሷን ስራ ወደ ስራዋ ገብታ ራሷን ችላ ውላ የምትገባበት መላ ብገኝ ከዛ ወዲህ ተስተካከላለች ብዬ ነው የማስበው። ይሄ ካልሆነ በቃ እኮ ለእኛም ዕዳ ናት፣ ለእኛም ሸክም።
እሱ ምንድን ነው የሚለው? ይዘሻት ነይ ነው የሚለኝ። እኔ አሁን እንዲህ የሚረዳኝ ሰው ባገኝ process ኤን ምናምን ጨርስልኝ እሱ እዛ ነይ እያለኝ ነው፣ ይዘሻት ነይ ልጅቷን እዛ ሞሮኮ እናቴም አለች እኔም አለሁ፣ አብረን ተቸግረን ቢሆን እናሳድጋታለን ነይ ነው የሚለኝ እሱ። ሰውዬ ጋር ሄጄ ብቸገር ይሻላል፣ እዚህም ቤተሰብ በቃ አንቺ ተምረሽ ያልተማርሽ እንደዚህ ከምትመጪ ሞታሽ ሬሳሽ ቢመጣ ይሻል ነበር ምናምን ይላል። ሬሳሽ መጥቶ ቀብሬሽ ብገላገል ይሻል ነበር። በቃ ጭንቅላት የሚነካ እኔ በጣም አንዳንዴ ቁጭ የማለቅስበት ቀን አለና።
አሁን ራሱ አያስጮህ ምን አይልም ጸበሉን። ከዛ አሁን እኔ ቄሶቹን ጠየቁት፣ እንዴት ነው አሁን ሰው ሁሉ ይጮሃል? ከዛ አሁን ለቄሶቹ እንዴት ነው ብዬ ስጠይቃቸው የጭንቀት መንፈስ ነው፣ የጭንቀት መንፈስ ራሱ ዝም ብሎ ይወጣል፣ አያስለፈልፍም እያሉ ነው።
Okay، أهلا يا حبيبي، كيفك؟ تمام الحمد لله. حبيبي، أنا عم بفكر إنه إذا حد يساعدني أنا أجي عندك، okay؟ إن شاء الله بطلع لها جواز للبنتي وكل شيء إن شاء الله بيجي عندك ونعيش مع بعض ونجيب بيبي تاني كمان، okay؟ إن شاء الله. وبيبي كمان تردك بتقول بابا وينه، okay؟ إن شاء الله نشوف مع بعض وإن شاء الله بيجي، okay؟ أنت كمان ساعدني وجهز بيت نعيش أنا وأنت، okay حبيبي؟ كمان بحبك. Bye.
ከልጁ አባት ጋር እንደውም እኮ አሁንም ቢሆን እሷ አሁን ዝም ብላ የልጅ አባት እያለች እንደው እንትን ትላለች እንጂ አግባብ ከሆነ የልጅ አባት እኮ ለእሷ ሳይሆን ለልጇ ብሎ እንኳን የሆነ ነገር እያደረገ ቢጠይቃት ጥሩ ነበረ። ይህንንም አይጠይቅም። እኛ የምን ልጅ አባት ነው የምትይው? ወይም ለልጅሽ ብሎ የሆነ ነገር እሱ የሚጥለው ነገር የለም፣ የሚወረውረው ነገር የለም። ዝም ብለሽ አንቺ የልጅ አባት የልጅ አባት ያለሽ የት አለ? ያንቺን ተይና ልጅሽን እንኳን ለልጄ ብሎ እንኳን የሆነ ነገር እንኳን እየላከ ቢጠይቅሽ በትክክል አዎ የልጅሽ አባት ነው ይጠይቅሻል እንላለን። ይኸው ምንም ነገር እኮ ጥያቄም የለም፣ ምንም የምለው ነገር የለም። ዝም ብላ ነው እንደውም ወደ ልጅ አባት ምናምን ትላለች እንጂ ያ በቃ እንደዛ ይሄ ሁሉ እኔ እንደሚገባኝ ውስጧ ተነክቶ ጥሩ አይደለም። በቃ ስሜቷ ጥሩ አይደለም። ዝም ብላ በአፏ የመጣውን ነው የምታወራው ይመስለኛል። ደግሞም ነው እንደዛ ነው። በቃ እንደዛ አሁን ዝም ብዬ ካለርኩ ካለርኩ የምትለው ነገር ነው። ካንስል ምናምን ተደርጎ ነው፣ ፓስፖርቷ ተቀምቶ እንዳትመጣ ተደርጎ ነው የተላከችው። አሁን ግን እሷ የግድ እሄዳለሁ ምናምን ትላለች፣ ዝም ብላ ትለፈልፋለች፣ ታወራለች እንጂ እንዴት አሁን እዛ እንዳትመጣ ተደርጎ ነው የተላከው ይባላል። እና በዚህ ሁኔታ ላይ እንዳለች አሁን ካልሄድኩ ብላ አሁን እንግዲህ እግዚአብሔር እናንተን ደህና ያሳያችሁ።
ካልሄድኩ ብላ ስትል አንዴ አውጥቼ እንግዲህ ከልጆች ጉሮሮ ላይ አውጥቼ እንደውም ለፓስፖርትም ሰጠው። እሷ ደግሞ የፓስፖርቱም ጉዳይም መላ ሳይል በዛውም እየከሰርኩኝ ሁለት ተከሰርኩኝ። እንግዲህ የእሷን ፍላጎቷን ላሟላ እያልኩኝ እና ግን ዞሮ ዞሮ ያው አሁንም ምንም ለውጥ የለም። እሷ ዝም ብላ እንግዲህ አሁን እንደው በቃ የተለከፈችው በሽታ የተለከፈችው በእንደዚህ ሁኔታ ነው ብዬ ነው የማስበው። ምንም በቃ እኔ እዛ ካልሄድኩ ትላለች። ሄደሽ ምንድን ነው የሰራሽው? ምን ያተረፍሽው ነገር አለ? ያተረፍሽው ነገር ቢሆን ይሁን እስኪ ሂጂ እንላለን። 6 ዓመት ቆይተሽ ባዶውን ነው። ለዛውም እንግዲህ ከቦሌ ልጆች እሷን የሚያውቅ ጓደኞች ናቸው። እዚህ ትራንስፖርት እንኳን የሚከፈል አታ በኮንትራት ያመጡት አዋጥተው ለዛው እንደዚህ በእንደዚህ ሁኔታ መጥተሽ 6 ዓመት ቆይተሽ እኛ ደግሞ ሰርተሽ እንደ ሰው እኛንም ትለውጫለሽ ለራስሽም ትለውጫለሽ ብለን ነበር ያሰብነው የጠበቅንሽ። አሁን እንዳሰብነው አልሆነም። አንቺም እንደዚሁ ባዶ መጥተሻል። ደግሞ ስትመጪ ራስ ብቻሽን ራስሽን ይዘሽ አይደለም። በዛ ላይ እንግዲህ እስኪ ይታያችሁ የአሁኑ ልጆች ወይም አበሻ አይደለችም። እንግዲህ እኛ የምንበላውን ላትበላ ትችላለች። የሚያስፈልገው ብዙ ነው። አሁን ዝም ብላ ነው ነፍሷ ነው እንጂ እንግዲህ ከጉድለት ነው አሁን እንዲህ ቅጭጭ ብላ ያለችው። አሁን የ2 ዓመት ልጅ ትመስላለች። እንግዲህ እኛ ምን ማድረግ ምን አደርጋለሁ? እኔ እንግዲህ ብቻዬን ነው ይቺን ሸማ ነው የምሰራው፣ ሌላ ገቢ ምንጭ የለኝም።
አገሩ የወጣ አገሩ እስኪመለስ።